العربية فخر أبي، وهواها يجري في دمي.
لغة القرآن وخير نبي، سكناها الروح كما أمي.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. በባለፈው ትምህርታችን وحروف الخفض وهي من وإلى وعن وعلى የሚሉትን ኢዕራብ ተመልክተን ከዛው የቀጠለ وحروف القسم የሚለውን ኢዕራብ አልጨረስንም ነበረ። ዛሬ እሷን እንጨርሳለን ኢንሻአላህ። ቀላል ነው بإذن الله። وحروف القسم الواو وحروف القسم ስንል ዋው حرف عطف አያያዥ ፊደል ነው። አያያዥ ፊደል ነው ማለትም حروف የሚለውን ቃል እዛኛው ጋር بالخفض የሚለው ጋር ያያይዘዋል። ማለትም فالاسم يعرف بالخفض እንዳልነው ሁሉ ስም በ خفض ይታወቃል፣ በ خفض ይታወቃል እንደተባለ ሁሉ وحروف القسم በ حروف القسم ም ይታወቃል እንደማለት ነው። ማለትም ሁሉም የስም መለያ ስለሆኑ የስም መለያዎችን እየዘረዘረ ስለሆነ ዘርዝሮ ስላልጨረሰ ሁሉም እዛ ጋር እየሄዱ ይያያዛሉ ማለት ነው። እና وحروف الواو حرف عطف አያያዥ ፊደል ነው ማለት ነው። እዛ ጋር ወስዶ عطف ያደርገዋል፣ እዛ ጋር ይመልሰዋል። حروف የሚለው الواو حرف عطف ካልን مبني على الفتح ያው አቀማመጡ ምን ጊዜም ፈትሓ ነው። حروف وحروف ስንል ያለው ቃል معطوف ይመለሳል፣ ይያያዛል። على حروف الخفض حروف الخفض የሚለው ቃል ላይ ይያያዛል። حروف الخفض የሚለው ቃል ላይ ይያያዛል። አሁን ይሄ حروف الخفض ላይ ይያያዛል እያለ ነው። بالخفض የሚለውም ጋር ሊያያዝ ይችላል። حروف الخفض የሚለውም ጋር ሊያያዝ ይችላል። ሁለቱም ጋር። والمعطوف على كل حال والمعطوف على المجرور ከስራ በሆነ ቃል ላይ معطوف የተደረገ ወይም እዛ ጋር የተያያዘ مجرور እሱም جر ይሆናል፣ ከስራ ይሆናል። وعلامة جره كسرة ظاهرة في آخره መጀር ምልክቱ حروف ስንል ፋኡ ላይ ያለው ግልጽ የሆነው ከስራ ነው ማለት ነው። حروف እንግዲህ እዚች ጋር የምንረዳው ነገር والمعطوف على المجرور مجرور ስንል እዚህ ጋር توابع የምንላቸው ቃላቶች አሉ። በባለፈውም እንደ መጥቀስ አድርገናቸዋል። توابع ማለት ተከታይ ቃላቶች ናቸው። ተከታይ ቃላቶች ማለት የሚከተሉትን ቃል ሐረካውን ምንጊዜም የሚመስሉ የሚከተሉ ናቸው። እሱም አንደኛ عطف የሚባለው ነገር ነው። عطف ካልን معطوف عليه ተያያዥ ቃል እዛ ጋር ሄዶ የሚያያዝበትን ሐረካ ይመስላል። ያኛው ከስራ ከሆነ ይሄም ከስራ ይሆናል ማለት ነው። አሁን እዚህ ጋር حروف ለምንድን ነው ከስራ የሆነው? እዛኛው ያኛው እሱ የተመለሰበት ቦታ የሚመለስበት ከስራ ስለሆነ ነው። ሌላው ገላጭ ስም ሲፈት የምንለው እሱም ታቢዕ ነው፣ ተከታይ ነው። የሚገለጸው ስም የሆነውን ሐረካ ይሆናል። የሚገለጸው ስም ፈትሐ ከሆነ ገላጩ ፈትሐ ይሆናል። ዶማ ከሆነ ዶማ ይሆናል። ከስራ ከሆነ ከስራ ይሆናል። እንደዚህ። ሶስተኛው ተውኪድ የሚባለው ነው። ቦታው ላይ ይመጣል ኢንሻአላህ። አሁን እዚህ ጋር ላለማክበድ ሌሎችን ቦታቸው ላይ እናያቸዋለን። ወሕሩፊ ሕሩፊ የሚለው ቃል ሙዳፍ ይጠጋል። አልኸፍዲ የሚለው ቃል ደግሞ ሙዳፉን ኢለይ፣ ይቅርታ አልቀሰሚ ማለት ነው። አልቀሰሚ ቀሰሚ የሚለው ቃል ደግሞ ሙዳፉን ኢለይህ ሕሩፍ የሚለው ቃል ወደሱ የተጠጋበት ነው፣ ወይም ቀሰም የሚለው አስጠጊ ቃል ነው። መጅሩሩን ቢልሙዳፍ ቀሰሚ ሚ ስንል ለምን ከስራ ሆነ ከተባለ ምንጊዜም ሙዳፍ የሚባለው ነገር ሙዳፍ ኢለይህ የሆነበትን ቃል ከስራ ያደርጋል። ምንጊዜም ከስራ ያደርጋል። ተጠቂ ቃል የተጠጋበትን ምንጊዜም ከስራ ያደርጋል። ይህ ስርዓቱ ነው፣ ህጉ ነው። ለምን ከስራ ከሆነ ከተባለ ሕሩፊ ወደ እሱ ሙዳፍ ስለሆነበት ነው። ሙዳፍ ኢለይህ የሚባል ቃል አሁን ማወቅ ያለብን ምንጊዜም መጅሩር ነው የሚሆነው። ሙዳፍ ኢለይህ የተባለ ቃል ምንጊዜም አስሉ መሰረቱ ከስራ ነው የሚሆነው። በአንዳንድ ጉዳዮች ብቻ የተወሰኑ ቦታዎች ላይ ቀየር ብሎ ልናገኘው እንችላለን። ምን የት ቦታ ላይ ነው? እሱን ቦታው ላይ እናየዋለን። وعلامة جره كسرة ظاهرة في آخره። ቀሰሚ ስንል ሚሙ ላይ ያለው ግልጽ የሆነው ከስራ ነው የጀረው ምልክት። وهي ስንል الواو والباء والتاء ይላል። وهي አሁንም ኢዕራቡ الواو للاستئناف፣ الواو وهي ስንል ያለች ዋው للاستئناف ለስቲእናፍ ነች። እስቲእናፍ ስንል እንደገና መለስ ብሎ ለማብራራት የገባች ነች። እሷ አቀማመጧ مبنية على الفتح። هي የምትለዋ ቃል ضمير منفصل ዶሚር ነች፣ ተውላጠ ስም ነች። منفصل ተለይታ የተቀመጠች፣ منفصل ማለት ተነጥላ የተቀመጠች ስንል ከምንም ቃል ጋር ያልተያያዘች። ዶሚሮች ሲባሉ ብዙ አይነቶች ናቸው። አንዳንዴ ከሌላ ቃል ጋር ተያይዘው ይጻፋሉ። አንዳንዴ ተነጥለው ይጻፋሉ። በሚነጠሉ ሰዓት ሙንፈሲል ይባላሉ ዶሚሮች። ተያይዘው በሚጻፉ ሰዓት ሙታሲል ይባላሉ። ዶሚር ቦታው አለ ራሱን ችሎ እናገኘዋለን። ፊ መሐና ضمير منفصل ለብቻው ተነጥሎ የተጻፈ ነው። في محل رفع መርፉዕ የሆነ ቃል ወይም መርፉዕ የሆነ ቦታ ላይ ነው የተቀመጠው። እሱ ሙብተዳኡን ሙብተዳ ይባላል። ሙብተዳ ማለት የአረፍተ ነገር መጀመሪያ ላይ ሆኖ የተቀመጠ ስም ማለት ነው። መብንዩን አለል ፈትሕ አቀማመጡ ምን ጊዜም እሱ ፈትሓ ነው። هي ስንል ፈትሓን አይለቅም፣ በፈትሓ ነው የተቀመጠችው ማለት ነው። ምክንያቱም في محل رفع ያልነው ለምንድን ነው? لأنه اسم مبني መብንይ የሆነ ስም ነው። ተለዋዋጭ ሐረካ የሌለው ስም ነው። لا يظهر فيه إعراب ኢዕራብ የሚባለው ነገር ግልጽ አይሆንበትም፣ ወይም ተቀያያሪ የሆኑ ሐረካዎች እሱ ላይ ግልጽ ሊሆኑ አይችሉም። ምንጊዜም ፈትሐን አይለቅም። هي هي ነው እና ሆኖም ግን የሙብተዳ ቦታ ላይ ስለተቀመጠ في محل رفع እንለዋለን። የረፍዕ ቦታ ይዟል። ሙብተዳ የሚባለው ነገር ምንጊዜ መርፉዕ ስለሆነ የእሱን ቦታ ይዟል። وهي الواو የሚለው ጋር الواو የሚለው ጋር ስመጣ الواو ዋው የሚለው ቃል وما عطف عليها وهي الواو ስንል ዋውና ከእሷ ጋር ተያያዥ የሆኑት ቃላቶች በሙሉ ምንድን ናቸው እነሱ? والتاء الباء والتاء የሚሉት ወደፊት ያሉት ናቸው። እሷ ጋር ተያያዥ የሆኑት በሙሉ خبر المبتدأ የሙብተዳው ኸበር ናቸው። ሙብተዳው ማን ነው? هي የምትለዋ ሙብተዳ ነች ብለናል። هي የምትለዋ ሙብተዳ ነች። ሙብተዳ ካለ ምን ጊዜም ኸበር ያስፈልገዋል። ሙብተዳ ካልን ሙብተዳ የአረፍተ ነገር መጀመሪያ ሲሆን ኸበር የሚባለው ነገር የአረፍተ ነገሩ መቋጫ፣ ሀሳብ መቋጫ፣ መደምደሚያ ማለት ነው። እና ሙብተዳ ካለ ምንጊዜም ኸበር ያስፈልጋል። ኸበሩ ከሌለ አረፍተ ነገሩ የተሟላ አይሆንም፣ ወይም የተንጠለጠለ ሀሳብ ሆኖ ይቀራል። وهي ብንል ምንድን ነው? وهي ማን ነው አይታወቅም። الواو حروف القسم ካልን وهي الواو የተሟላ አረፍተ ነገር ሆነ ማለት ነው። الواو خبر ኸበር ነው። ኸበር የሚባለው ነገር ደግሞ ምንጊዜም መርፉዕ ነው። وعلامة رفعه ضمة ظاهرة في آخره ዋው ስንል ዋው ላይ ዶማ ሆኖ እናያለን ማለት ነው። መርፉዕ ነው። والباء ስንል الواو والباء ስንል ያለው ዋው الواو حرف عطف አያያዥ ፊደል ነው። አሁንም ባ የሚለውን ከመጀመሪያዋ الواو ከምትለዋ ቃል ጋር ያያይዘዋል። حرف عطف አያያዥ ሐርፍ ነው። እሱ مبني على الفتح ዋው ምን ጊዜም ፈትሐን አይለቅም። الباء ባ የሚለው ቃል معطوف ይመለሳል ወይም ይያያዛል። على الواو ዋው ከምትለዋ ቃል ጋር ይያያዛል። ዋው የምትለዋ وهي الواو ስንል የነበረችዋ ቃል መርፉዕ ስለሆነች والمعطوف على المرفوع مرفوع፣ መርፉዕ የሆነ ቃል ጋር ላይ የተመለሰ ወይም የዛ ጋር የተያያዘ መርፉዕ ነው የሚሆነው። وعلامة رفعه ضمة ظاهرة في آخره። وهو الباء፣ الباء ስንል ለምንድን ነው መርፉዕ የሆነው ብንል እዛች ጋር ሂዶ ስለተያያዘ ነው። والتاء الواو حرف عطف፣ الواو አሁንም والتاء ስንል አያያዥ ፊደል ነው። التاء معطوف ተያያዥ ነው፣ ይመለሳል ወይም እንመልሰዋል፣ እንያያዛል። وهي الواو ዋው ከሚለው ጋር ይያያዛል። እዛ ጋር ሄዶ ይያያዛል ስንል ይህን ማለት ለምንድን ነው ያስፈለገ? የመጀመሪያው ቃል እሱ ጋር ሂደው የሚያያዙበት ወይም ወደ እሱ የሚመለሱበት ቃል የሆነውን ሐረካ ይሆናሉ ለማለት ነው። ወደፊት የሚደረደሩት መጀመሪያው ላይ ሂደው የሚመለሱት የሚያያዙት የመጀመሪያው መርፉዕ ከሆነ እነሱ መርፉዕ ይሆናሉ ለማለት ነው። አሁን እዚህ ጋር አልባኡ ወታኡ ስንል የመጀመሪያው አልዋው ከሚለው ጋር እያያያዝ ነው። አልዋው የሚለው ኸበር ስለነበር መርፉዕ ነው። እነሱም እዛ ጋር ሄደው ኸበር በመሆን ይያያዛሉ ማለት ነው። መርፉዕ የሆኑት እነሱም ኸበር በመሆን ነው ማለት ነው። والتاء معطوف على الواو والمرفوع على المرفوع مرفوع وعلامة رفعه والمعطوف على المرفوع مرفوع وعلامة رفعه ضمة ظاهرة في آخره። ይህን ይመስላል እንግዲህ ተደጋጋሚ ነው። በጣም ተደጋጋሚ የሆነ ነገር ነው ደስ የሚለው ግን እችን ተደጋጋሚ ነገር የመጀመሪያዋን መያዝ ለቻለ ሰው ነው ተደጋጋሚ መሆኑን የሚረዳው። መጀመሪያውን ላልያዘ ሰው ምንጊዜም አዲስ ነው የሚሆንበት እና ከስር ከስር አሁንም እንድትበረቱ አሳስባለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።